በዓለም ዙሪያ ላላችሁ ቅዱሳን ባለፈው ሳምንት የጀመርነው ራእይና ትርጉም በሚለው መልእክት ላይ ዛሬ ቁጥር 2ን እንመለከታለን። ባለፈው ሳምንት ቁጥር 1ን አይተናል። በአሁኑ ደግሞ ቁጥር 2 እንመለከታለን። ራእይና ትርጉሙን ስንመለከት የራእይ ሁሉ ምንጭ የእስራኤል አምላክ እግዚአብሔር ኃያል ንጉሥ ገናናው ንጉሥ እንደሆነ እሱን ራእይ ማስከበር እንዳለበት፣ ራእይ የተቀበሉ ሰዎች እግዚአብሔርን ማክበር እንዳለባቸው፣ ራእይ አይነቶች ምን እንደሆኑ ተመልክተናል። ባለፈው ሳምንት እንዳየነው። አሁን ደግሞ በራእይ ውስጥ ያሉ ቃል ኪዳኖች በጣም አስደናቂ የሆኑ እነዚህ ሊተገበሩ የሚገባቸው እግዚአብሔር ከሰጠን ራእይ ጋር አብረን ለመሮጥ ስናስብ የምናስባቸው ነገሮች ናቸው። እነዚህ ነገሮች አንደኛው ራእያችንን እንፍጠረው። ራእያችን ሕያው አድርገን ለመፍጠር ጊዜ በመስጠት መስጠት አለብን። እንፍጠረው ሲባል ምን ማለት ነው? ራእያችን እግዚአብሔር የሰጠንን ራእይ ያንን እንስራው ማለት ነው። ሊሰሩ የሚገባቸው ናቸው። እግዚአብሔር ራእይን ሲያሳይ የሚሰጠንን ራእይ ጠቅለል አድርጎ ሲሰጠን፣ እኛ ግን ምን ማድረግ አለብን? እጅ እግር እንዲያወጣ፣ ዓይን እንደዚህ ብልቶች እንዲያወጣ፣ እንዲስፋፋ የማድረጉ ኃላፊነት የኔና የእናንተ ነው። ስለዚህ እግዚአብሔር እንደዚያ ሲያደርግልን ራእያችንን መፍጠርና መስራት አለብን። ሁለተኛው ራእያችንን ሕያው አድርገን ለመፍጠር የጊዜውን የራእይ ጭብጣችንን መገምገም አለብን። ብዙ ጊዜ ጊዜ ስለማንሰጥ ብዙ የእስራኤል አምላክ እግዚአብሔር ገናናው ንጉሥ ለብዙ ሰዎች ራእይ ይሰጣል። ነገር ግን ለዚያ ለተሰጣቸው ራእይ ጊዜ ባለማስጠታቸው ምክንያት፣ የራእያቸውን ጭብጥ ባለማወቃቸው ምክንያት ያነ ራእይ የሰጣቸው ራእይ መንገድ ላይ ሲቀር እንመለከታለን። ራእይ ዛሬም የራእይ ጭብጥ መገምገም አለበት። ሁልጊዜ evaluate መደረግ አለበት። ራእይ ሲሰጥ እግዚአብሔር እንድናስበው የራሳችን አድርጎ ከሰውነታችን እንዲዋሃድ እግዚአብሔር ቃል በዕብራውያን መጽሐፍ ላይ የሚናገረው ነገር ያስደንቀኛል ብዙ ጊዜ። የእግዚአብሔር ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ እኮ ነው የሚለው። ብዙዎች አስተማሪዎች መሆን ሲገባቸው መንገድ ላይ እንደቀሩ ይነግረናል። ወገኖቼ ራእይ ትኩረት ያስፈልገዋል። ራእይ ጭብጥ መገምገም አለበት። ሌላው ሶስተኛ ራእያችን ሕያው አድርገን ለመፍጠር ኃይል ያስፈልገናል። ኃይል ራእይን የሰጠ የእስራኤል አምላክ እግዚአብሔር ኃይልን የሚሰጥ አምላክ ነው። ለራእይ የሚሆን ጉልበት የሚሰጥ አምላክ ነው። ለራእይ የሚያስፈልገውን ነገር የሚሰጥ አምላክ ነው። ነገር ግን የክብር አምላክ እግዚአብሔርን ላይ ካልተጣበቅን፣ ራእያችንን ከእግዚአብሔር ስንለየው፣ የራሳችን አድርገን ስንጓዝ፣ የራሳችን ብቃት የሚታየን ጊዜ የዛን ጊዜ የክብር አምላክ እግዚአብሔር በእኛ ጋር ባለመሆኑ ምክንያት ብዙ ጊዜ እንሸነፋለን። እስራኤል ብዙ ጊዜ እንዲህ ይሆናል። እግዚአብሔር ወተትና ማር የምታፈሰውን ምድር እሰጣቸዋለሁ ብሏቸው ወደዚያች ምድር ከመግባታቸው በፊት ግን በብዙ ወድቀው ይታያሉ። እግዚአብሔርን የሚያስከብር ነገር ብዙ ጊዜ አይታችሁ ከሆነ በዚህ የእግዚአብሔር ቃል ሲናገር ይደንቀኛል። መሳፍንት መጽሐፍትም ላይ ያሉት ቃላቶች ድንቅ ይሉኛል። እግዚአብሔር በእውነት የክብር አምላክ እግዚአብሔር ኃያሉ ንጉሥ ከራእይ ሰጪው ጋር ራእዩን አብረን መሮጥ ካልቻልን እሱ መንገድ ላይ የሚያስቀሩ ብዙ ነገሮች አሉ በምድር ላይ ስንኖር። ነገር ግን ራእይ የሰጠ የእስራኤል አምላክ እግዚአብሔር እሱ ድንቁ ጌታ፣ እሱ ኃያል አምላክ ኢያሱ መጽሐፍ ምዕራፍ 7 ላይ ያለውን ነገር ስትመለከቱ የክብር አምላክ እግዚአብሔር እስራኤልን ለውድቀት የጠራው ሕዝብ አልነበረም። ወደዚያ ወደ ከነዓን ምድር እየሄዱ ባሉበት ጊዜ የእስራኤል ልጆች ግን እርም በሆነው ነገር በደሉ። ከይሁዳ ነገድ የሆነው አካን እርሱም የከርሚ ልጅ የዘንበሪ ልጅ የዛራ ልጅ እርም ከሆነው ነገር ወሰደ፣ የእግዚአብሔርም ቁጣ በእስራኤል ልጆች ላይ ነደደ እያለ ይናገራል። ከዛ በፊት ኢያሪኮን ድል አድርገዋል። ደግሞ ምዕራፍ 8 ላይ ደግሞ አይ የምትባለዋን ቦታ ያችን ቦታ ይዘዋል። ጋይ የምትባለውን ቦታ ይዘዋል። ነገር ግን እዚህ ጋር ደግሞ ውድቀት አለ። በመካከል ላይ ያለ ውድቀት ነው ይሄ። እግዚአብሔር የተናገራቸው ነገር ያደረገው ነገር ምንድን ነው? ሁሉን ነገር እንዲያጠፉ ነው። ነገር ግን የሚያስደንቅ ነገር ሆነ። እዚህ እርም የሆነ ነገርን በመካከልህ አለ፣ እርሱም የሆነውን ነገር በመካከላችሁ እስክታጠፉ ድረስ በጠላቶቻችሁ ፊት መቆም አትችሉም አለ። ተሸነፉ።
ኦ ኢየሱስ እርዳን። ባለራእዩ ጌታን ትእዛዙን እንድንቀበል የሰጠንን ትእዛዝ እንድንተገብር ይፈልጋል። ባለራእዩ ጌታ በድል መካከል እንድንወድቅ አይፈልግም። ወደዚያ ወደ ሰጠን ለአባቶቻችን ወደ ተሰጠው ወደ ትልም ወደሆነ ወደዚያ ወደ ከበረ ወደዚያ ለመግባት ስናስብ ምን ማድረግ አለብን? የክብር አምላክ እግዚአብሔር ያለንን ነገር ልናደርግ ይገባናል። ራእያችንን እንዴት እንተግብረው? እንግዲህ ራእይ እግዚአብሔር ከሰጠ እንዴት ደግሞ እንተግብረው? ራእይ የሚሰጥ አምላክ እግዚአብሔር ከሆነ እንዴት ራእያችንን ለመተግበር ስለ ራእያችን ተግባራዊውን ትርጉም መግለጥ አስፈላጊ ነው። ምንድን ነው በተግባር ሊሆን የሚችለው? በምድር ላይ ሊሆን የሚችለው እግዚአብሔር የተናገረን ነገር፣ ይሄ ጭብጥ የሆነው ነገር፣ ይሄ የሚታየው ነገር፣ የሚዳሰሰውን ነገር እግዚአብሔር የሰጠንን ራእይ እሱን ተግባራዊ ማድረግ አስፈላጊ ነው። ራእያችን ለመተግበር ስለ ራእያችን መናገር አስፈላጊ ነው። አንዳንድ ሰዎች ራእይ እንዳላቸው ይናገራሉ። ነገር ግን የራእያቸውን ጭብጥ የራእያቸውን ማንነት ስለማያውቁት፣ ራእይ የተሰጣቸው ራእይ ምን እንደሆነ ስለማያውቁ መናገር አይችሉም ስለ ራእያቸው። ሌላው ራእያችንን ለመተግበር ራእያችንን በደንብ ተገንዝበን ኃይል ማጠራቀም አስፈላጊ ነው። ብዙ ጊዜ ራእይ ኃይል የማያስፈልገው ነገር የሚመስለን ሰዎች አለን። ራእይ ኃይል ያስፈልገዋል። ራእይ ሁሉን ሁለንተና ይጠይቃል። የስጋ ጥንካሬ፣ የስጋ ብቃት፣ የመንፈስ ብቃት ያስፈልጋል። የአካል ብቃት ያስፈልጋል። የመንፈስ ብቃት ያስፈልጋል። ስለዚህ ደግሞ ራእያችን ደግሞ ሌላው አሁን ምንድነው ማድረግ ያለን? የመተግበሩን ጉዳይ ከተነጋገር ራእያችንን እንዴት እናኑረው? ራእይ የሚኖር ነው። የእግዚአብሔር ቃል ራእያችንን ለመኖር የራእያችንን ግብ እንጻፈው። ራእያችንን ለማኖር የራእያችንን ግብ መጻፍ አለብን። ራእያችንን ለመኖር ለራእያችን ተግባራዊ እርምጃ መውሰድ አስፈላጊ ነው። ብዙ ጊዜ ራእይ ውሳኔ የሚጠይቅ የማይመስላቸው ሰዎች አሉ። ነገር ግን ወገኖች እንዲህ ብለህ አስብ፣ ራእይ ሁልጊዜ ኃይል የሚፈልግ፣ ራእይ ሁልጊዜ ተግባራዊ እርምጃና ውሳኔን የሚጠይቅ መሆኑን ማወቅ አለብን። እንግዲህ ከዚህ በኋላ የሆነው ነገር ምንድን ነው? በራእይ ውስጥ ደግሞ ልናየው የሚያስፈልገው ነገር ለራእያችን እቅድ ማውጣት አለብን። እቅድ ማለት በአስተዳደራዊ አስተዳደር ውስጥ መሰረታዊ እንቅስቃሴ ውስጥ ውሳኔን በማስወሰን አንደኛ ምን ይደረግ፣ ሁለተኛ የት ይደረግ፣ ሶስተኛ የት ይደረግ፣ እንዴት ይደረግ፣ አራተኛ ማን ያድርገው የሚለውን ያጠቃልላል። በራእይ ውስጥ ዋና ቁልፍ የሆኑ እነዚህ አራት ነገሮች ናቸው። አንደኛው ነገር ምን ይደረግ፣ ሁለተኛው ነገር የት ይደረግ፣ ሶስተኛው ነገር እንዴት ይደረግ፣ አራተኛው ማን ያድርገው የሚለውን ያጠቃልላል። እነዚህ ዋና ቁልፍ የሆኑ ነገሮች ናቸው በራእይ ውስጥ ልናያቸው የሚገቡ ነገሮች። የክብር አምላክ እግዚአብሔር ገናናውና ኃያሉ ንጉሥ በኢየሱስ ክርስቶስ ስም አሁን ስለ ራእይ እየተናገርክ ባለበት የእስራኤል አምላክ እግዚአብሔር ይህን መልእክት የሚሰሙ ሴት ባሪያዎች፣ ወንድ ባሪያዎች እግዚአብሔር ወደ ሰጣቸው ራእይ ጠልቀው እንዲገቡ በኢየሱስ ስም እጸልያለሁ። በራእይ ውስጥ ያለውን ቁም ነገር እያገኙ የእስራኤል አምላክ እግዚአብሔር እንደ ባለ አእምሮ እያሰቡ እንዲሄዱ በኢየሱስ ስም ጸልያለሁ። ልትረዳቸው ጸለይኩ። ስለ ሁሉ ክብር ለአንተ በኢየሱስ ክርስቶስ ስም አሜን።